ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫልቱ ነኝ። አብራችሁን ቆዩ። በምዕራብ ወለጋ ዞን ቂልጡ ካራ ከተማ የመንግስት ጦር በህይወት ያሉ ወጣቶችን ጉድጓድ ውስጥ በመክተት ከፍተኛ ስቃይ እያደረሰባቸው መሆኑ ተሰማ። ይህንን የወጣቶቹን አሰቃቂ ሁኔታ የሚያሳዩ ፎቶዎች በማህበራዊ ሚዲያ በሰፊው የተሰራጩ ያሉ ሲሆን አምስት እጃቸው ወደ ኋላ የታሰሩ ወጣቶች አንዳንዶቹ አይናቸውን ተሸፍነው በጠባብ ጉድጓድ ውስጥ ሲሰቃዩ ያሳያል። የአካባቢው ነዋሪዎችና ለጉዳዩ ቅርበት ያላቸው ሰዎች ለኦኤምኤን እንደገለጹት ከሆነ የዘግናኝ ድርጊት የተፈጸመው በቂልጡ ካራ ከተማ ውስጥ በሚገኝ የመንግስት ወታደራዊ ካምፕ ቅጥር ግቢ ውስጥ ነው። ወጣቶቹ መቀበሪያ ጉድጓዳችሁን ቆፍሩ ከተባሉ በኋላ እጃቸውን ወደ ኋላ ታስረው ወደ ጉድጓድ መወርወራቸውን የገለጹት ምንጮች በሕይወት እንዳሉ ከጉድጓድ እንዳይወጡ ተደርጓል ነው ያሉት። ይህንን አሰቃቂና ዘግናኝ ድርጊት በእነዚህ ወጣቶች ላይ የተፈጸመው ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ፣ ለሰራዊቱ መረጃ ትሰጣላችሁ በሚል ምክንያት መሆኑን ምንጮች አክለዋል። በኦሮሚያ የተለያዩ አካባቢዎች የመንግስት ታጣቂዎች በሰላማዊ ሰዎች ላይ የሚፈጽሙት እስራት፣ ማሰቃየትና ማንገላታት ተጠናክሮ መቀጠሉ ተሰማ። ምንጮች ለኦኤምኤን እንደተናገሩት የመንግስት ታጣቂዎች የኦሮሞ ነጻነት ሰራዊት ደጋፊዎች ናችሁ በሚል ሰላማዊ ዜጎችን እየገደሉና እያሰሩ ነው ብለዋል። ሰኔ 25 ቀን 2023 በሆሮ ጉድሩ ወለጋ ዞን ጉድሩ ወረዳ አምስት ወጣቶች የኦሮሞ ነጻነት ሰራዊት ደጋፊዎች ናችሁ በሚል የውሸት ውንጀላ መገደላቸውን ከስፍራው የደረሰ መረጃ አመላክታል። በመንግስት ኃይሎች የተገደሉት እነዚህ ወጣቶች ወርቁ ታዬ፣ ገሜ ማሞ እንዲሁም ፈይሳ ተሾመ እና ኤልያስ ተሾመ የተባሉ ወንድማማቾች ይገኙበታል። ይህ በእንዲህ እንዳለ በምዕራብ አርሲ ዞን አዳባ ወረዳ አንዲት የ3 ወር ህፃን እናት ከልጇ ተነጥላ ለእስር መዳረጓን ሰምተናል። ከታሰረች በኋላም በመንግስት ኃይሎች እየተሰቃየች መሆኑን ምንጮች አክለዋል። ወይዘሮ ዘይነባ ሰኔ 28 ቀን 2023 የኦሮሞ ነጻነት ሰራዊት ደጋፊ ነሽ በሚል ነው በመንግስት ወታደሮች ለእስር የተዳረገችው ሲሉ ምንጮች ጠቁሟል። በዚህ ወረዳ ሱልጣን አደም የተባለ ግለሰብም በመንግስት ታጣቂዎች መታሰሩን ሰምተናል። በሌላ በኩል በዚሁ በምዕራብ አርሲ ዞን አዳባ ከተማ ከ6 ቀናት በፊት 3 የቀበሌ መዋቅር አመራሮች ማንነታቸው ባልታወቁ ታጣቂዎች መገደላቸውን ከስፍራው የደረሰ መረጃ ይጠቁማል። ይህንን ተከትሎም በከተማዋ ቢያንስ ሰዎች መታሰራቸውን ነው ነዋሪዎች ለኦኤምኤን የገለጹት። በዚሁ ምክንያትም ባለፈው የኢድ አል አድሃ አረፋ በዓል ላይ የከተማዋ ሕዝብ ሰላት እንዳይሰግድም መከልከሉን ሰምተናል። ከኦሮሚያ ክልል ውጪም በጋምቤላ ክልል በኦሮሞ ተወላጆች ላይ በመንግስት ታጣቂዎች እየደረሰ ያለው እስራት ተጠናክሮ መቀጠሉ ምንጮች ለኦኤምኤን ተናግረዋል። በክልሉ አቶ ሱራ በንቲ የተባለ ሰው በመንግስት ኃይሎች ደብዛው መጥፋቱን ከስፍራው የደረሰን መረጃ ያመላክታል። ለዕለቱ በያዝነው ዝርዝር ዘገባ ኢትዮ ቴሌኮም የአንድ ብሔር ተወላጆች በበላይነት እንዲቆጣጠሩ የተደረገ መሆኑን ሰራተኞች ገለጹ። ሾልኮ ለኦኤምኤን የደረሰው የድርጅቱ ዋና መስሪያ ቤት የአመራር የብሔር ስብጥር መረጃም ከአንድ ብሔር የመጡ አመራር ሰንሰለት ፈጥረው የሚሰሩበት ድርጅት መሆኑንም አመላክተዋል። ተጨማሪ ያለን
ኢትዮ ቴሌኮም በዋና ስራ አስፈጻሚ የሚመራ ሲሆን ከዋና ስራ አስፈጻሚ ቀጥሎ chief director፣ manager፣ supervisor የሚባሉ የአመራር እርከኖች ይገኛሉ። ሰሞኑን ዋና መስሪያ ቤት ውስጥ ባለው የአመራር እርከን ላይ ባለው የብሔር ተዋጽኦ አስመልክቶ የተደረገው ጥናት ኦኤምኤንን ደርሷል። ጥናቱ እንደሚያመላክተው ከዋና ስራ አስፈጻሚ ቀጥሎ ባለውና chief በመባል የሚታወቀው የስራ አመራር ቦታ 10 በአማራ ተወላጅ፣ 6 በኦሮሞ ተወላጅ፣ 2 በከምባታ ተወላጅ እንዲሁም 1 በትግራይ፣ በጉራጌና በጋሞ ተይዘዋል። ምክትል chief የሚባለው የአመራር ቦታ ደግሞ 4ቱ በአማራ ተወላጆች ተይዘዋል። ዳይሬክተር የሚባል ቦታ ደግሞ 57 በአማራ ተወላጅ፣ 11 በኦሮሞ ተወላጅ፣ 9 በትግራይ ተወላጅ፣ 5 በጉራጌ ተወላጅ፣ 3 በስልጤ፣ 1 በአፋር ተወላጅ መያዙን ሰነዱ አመላክቷል። በሰነዱ መሰረት የማናጀርነት ቦታን በተመለከተ ደግሞ 242 በአማራ ተወላጆች የተያዘ ሲሆን 50 በኦሮሞ፣ 26 በትግራይ፣ 6 በጉራጌ፣ 2 በስልጤ እንዲሁም አንዳንድ በጋሞ፣ በሐረር፣ ሀዲያ፣ ወላይታ ተይዘዋል። በአጠቃላይ ድምሩ ኢትዮ ቴሌኮም ውስን ቦታ ላይ ያለው የአመራር ስብጥር 313 የአማራ ተወላጆች ሲሆኑ 67 የኦሮሞ፣ 36 የትግራይ፣ 12 የጉራጌ፣ 5 የስልጤ፣ 2 የጋሞ፣ 2 የከምባታ ተወላጆች እንደሆኑ ተመልክቷል። አንዳንድ የአፋር፣ የሐረር፣ የሀዲያና ወላይታ ተወላጆችም እንዳሉ ሰነዱ አመላክቷል። ጉዳዩን በተመለከተ ኦኤምኤን ያነጋገራቸው የድርጅቱ ሰራተኞች በበኩላቸው ድርጅቱ ውስጥ የተዘረጋው የአንድ አካባቢ ሰዎች የአመራር ሰንሰለት ድርጅቱን የዘረፋና ምዝበራ ማዕከል አድርጎታል ብለዋል። በአካባቢው በመደራጀት የተፈጠረው የአመራር ሰንሰለት ሁሉም ብሔሮችና ብሔረሰቦች በድርጅቱ ውስጥ በፍትሐዊነት እንዳይሳተፉ አድርጓል ይላሉ። የሀገሪቱ ተቋማት ሁሉንም ህዝቦች መምሰል እያለባቸው ዛሬም እንዳሮጌው ዘመን በአንድ አካባቢ ሰዎች በበላይነት እንዲያዙ ማድረግ አሳዛኝ ነው ብለዋል። በዚህ ላይ በድርጅቱ ውስጥ የተንሰራፋው የሙስናና ዘረፋ ሰንሰለት በጊዜ መላ ካልተበጀለት አደጋው የከፋ መሆኑን ተናግረዋል። ኦኤምኤን ያነጋገረው ማህበራዊ አንቂ በበኩሉ የአማራ ጽንፈኛ የፖለቲካ ቡድኖች በፌዴራል ተቋማትና በፊንፊኔ ከተማ ውስጥ ያለውን ጉድ ለመሸፋፈን አስቀድመው ሌላውን በውሸት ይወነጅላሉ ብለዋል። በፌዴራል መንግስቱና በፊንፊኔ ከተማ የመንግስት መዋቅር ውስጥ የያዙትን የበላይነትና ኢፍትሐዊ ተጠቃሚነታቸውን ለመከላከል ቀድሞ ተረኛ በማለት የኦሮሞ ሕዝብን ባልዋለበት ለመውቀስ እየሞከሩ ነው ይላሉ። ለእነዚህ ጽንፈኛ ቡድኖች እኩልነትና ፍትሐዊ ተሳታፊነት ተሸናፊነት ይመስላቸዋል ብለዋል። ይህ በፌዴራል መንግስቱና በፊንፊኔ ከተማ የመንግስት መዋቅር ውስጥ የሚስተዋለው ችግር በአፋጣኝ መፈታት እንዳለበትም መክረዋል።
ከወደ ጋምቤላ ባገኘነው መረጃ በጋምቤላ በታጣቂዎች በተፈጸመ ጥቃት ሁለት ሚሊሻዎች ተገደሉ። በጋምቤላ ክልል በሰንባ አኝዋክ ዞን ዲማ ወረዳ በደረሰ የተኩስ ልውውጥ ሁለት የአካባቢው ታጣቂዎች መሞታቸውን የወረዳው የመንግስት ኮሚኒኬሽን ጽሕፈት ቤት አስታውቋል። የዲማ ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ኡኬሎ ኡጁሉ እንደተናገሩት በተኩሱ ሁለት የአካባቢው ታጣቂዎች ሲገደሉ አንድ ቆስሏል። እንደ ኃላፊው ገለጻ ባሳለፍነው ዕለተ ቅዳሜ ከጠዋቱ 2 ሰዓት ላይ ማንነታቸው ያልታጠቁ ታጣቂዎች ከቻና ቀበሌ ገብተው ተኩስ በመክፈት ሁለት የአካባቢው ታጣቂዎችን ሲገድሉ አንዱ ቆስሎ ሕክምና እየተደረገለት ይገኛል። ከዚህም በተጨማሪ ባለፈው አርብ ከከቻና ቀበሌ ወደ ናምካዶ ሲጓዝ የነበረ አንድ የሞተር ሳይክል አሽከርካሪ በጥይት ተመቶ ጉዳት እንደደረሰበትም ተገልጿል። የዲማ ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አክለውም በወረዳው የጸጥታ ሁኔታ እየተሻሻለ ቢመጣም በየጎዳና ያሉ ታጣቂዎች በየመንገዱ ላይ የሚፈጽሙት ዘረፋ እየተባባሰ ከመምጣቱም በላይ ተደጋጋሚ ጥቃት በእነዚህ ታጣቂዎች እየተፈጸመ ይገኛል ብለዋል። ይህንን ጥቃት ለማስቆም የወረዳው ኃላፊዎች ከሚመለከታቸው የጸጥታ አካላት ጋር በመሆን የተቻላቸውን ሁሉ እያደረጉ ይገኛሉ ብለዋል። በመጨረሻም የሲዳማ ብሔራዊ ነጻ አውጪ ግንባር የኦሮሞ ነጻነት ግንባር ኦነግ የተመሰረተበትን 50ኛ ዓመት የምስረታ በዓል አስመልክቶ የእንኳን አደረሳችሁ መልእክቱንና ለግንባሩ ያለውን መልካም ምኞቱን ገለጸ። የኦሮሞ ነጻነት ግንባር በኦሮሞ ሕዝብ ላይ ለዘመናት ሲደርስበት የነበረውን ጭቆና ለመስበር ከፍተኛ ትግል ማድረጉን የሲዳማ ብሔራዊ ነጻ አውጪ ግንባር ገልጾ ኦነግ በኦሮሞ ሕዝብ የትግል ታሪክ ውስጥ በርካታ ስኬቶችን ማስመዝገብ የቻለ ግንባር ነው በማለትም አወድሷል። የፓርቲው 50ኛ ዓመት የምስረታ በዓል እየተከበረ ባለበት በአሁኑ ወቅት የፓርቲው አመራርና አባላት እንዲሁም የኦሮሞ ሕዝብ በተለያዩ የአገሪቱ ክፍሎች ለጦርነት፣ ረሃብ እና ለተለያዩ ጥቃቶች እየተጋለጠ መሆኑን ያስታወሰው ግንባሩ በመግለጫው ሁሉም በትዕግስትና በቁርጠኝነት ኦነግ ለፍትህ ማስፈን ከሚያደርገው ትግል ጎን እንዲቆም ጥሪ አቅርቧል። በገዢው መንግስት በንጹሃን ላይ እየደረሰ ያለውን ማንኛውም ጥቃትና አሰቃቂ ወንጀል እንደሚቃወም የገለጸው የሲዳማ ብሔራዊ ነጻ አውጪ ግንባር መንግስት ወደ ሕሊናው እንዲመለስና ወደ ፍትህ ሀገራዊ ውይይት እንዲመጣ ጥሪ አቅርቧል። ከኦኤምኤን የአማርኛው ክፍል ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
Afaan cunqurfamoota OMN dhokata ifa goota OMN.
Hawaasa Oromoo Ameerikaa kutaa bulchiinsa Siyaatil jiraattan maraaf
Hawaasni Oromoo Ameerikaa kutaa bulchiinsa Seattle Adoolessa 8 bara 2023 waaree booda sa'aatii 2 irraa jalqabuun sagantaa tumsaa OMN fi marii hawaasaa qopheessanii isin eegaatu jiru.
Deeggarsa miidiyaa walabaa fi sagalee cunqurfamtootaa OMN marii hawaasaa kana irratti uummanni Oromoo Ameerikaa kutaa bulchiinsa Siyaatiliif daandoo ishii jiraatan martuu affeeramtanii jirtu jedhu koreen qindeessituu sagantichaa.
Keessummoonni sagantaa kana irratti argaman Daarektarii olaanaa OMN Dajanee Guutama, miseensa boordii OMN Dr. Ahmad Galchuu fi Sheek Adam Kabiiraa yoo ta'an,
Gaazexeessitoota gameeyyii OMN Asiyaa Muhammad, Tasfaayee Aminaa fi Mahadii Junaydii sagantaa tumsa miidiyaa walabaa fi marii uummataa kana irratti ni argamu.
Teessoon teenya 3515 S Alaska Street, Seattle.
Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa dubbisuu dandeessu.
OMN utubuun sabboonummaa Oromoo utubuudha.
Koree qindeessituu sagantichaa Siyaatil USA.
OMN. Kaleessalle haqarratti hundoofte, dhugaa qabde kanattu milkoofte, miidiyaa haqa daandii kee kacaalu agarra, kaayyoo kee furmaata inni si deeggarra.
From February this year, we have been bringing you content in the English language that has been covering the political, social, and economic realities of Ethiopia and the wider Horn region. We have had the pleasure of bringing you thought-provoking analysis and powerful stories to help us better understand the issues our region faces and what steps can be taken to solve these issues. As we continue to produce this content on our show, OMN Insights, we're also excited to announce that we will be bringing you bi-weekly news bulletins in the English language. This means that we will now be airing a total of 3 English segments a week on the Oromia Media Network. I want to encourage you to tune in wherever it is you watch OMN content on Tuesdays and Thursdays for our news bulletins and continue to watch and share our weekly program, OMN Insight, hosted by me, Soreti Kadir. If you want to support our work through sponsorship, I also encourage you to get in touch with our team.